የመድኃኔ ዓለምን ስዕል አድኖ የቀደደው የፕሮቴስታንቱ ሰው አስቆጥቷል
ማለት ነው። በእዩት፣ ኢየሱስ እንዳይደለ እዩት፣ እየቀደድኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ።
ዶክተር መጋቢ ሐዲስ ሮዳስ ታደሰ ቤቱን አስጎበኘን።
በሳሎኔ ውስጥ ትገኛላችሁ። በተሻለኝ አቅም አይኔ የሚያየው፣ ጆሮ የሚሰማው ነገር፣ አፍንጫ የሚያሸተው ነገር ቢኖር እመኛለሁ። ባዶ ግድግዳ ማየት አልወድም።
ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ውጭ ያለ እምነት ምንድን ነው?
ከኦርቶዶክስ ተዋሕዶ እምነት ውጭ ያለ እምነት ካጋንንት የባሰ እምነት ነው።
የእጮኝነትና የጋብቻ ሕይወት።
በምዕመንም ደረጃ በአገልጋይም ደረጃ ስለ ሩካቤ በግልጽ ለማውራት እንፈራለን። ተግባራዊነቱ ላይ ግን ሁላችንም ችግር የለብንም።
የቲክቶክ ሲኖዶስ።
አንዳንድ አካላት የቲክቶክ ሲኖዶስ፣ የዩቲዩብ ሲኖዶስ፣ የእንትን ሲኖዶስ እያሉ ለእነሱ ሀሳብ ያልተዋጠላቸውና ያልተስማማቸውን ወይ ደግሞ የሚንቁትን ነገር እንዲህ እያሉ መጥራት እየተለማመድ ነው መጥቷልና።
ቤተ ክርስቲያን ደጅ ላይ ገና ስደርስ አለቅሳለሁ።
አንዳንዴ ቤተክርስቲያን ደጁ ላይ ቆመሽ ጸሎት ሁሉ ይጠፋብሻል።
ገድላትና ታምራትን ሳይቀበሉ ኦርቶዶክስ መሆን ይቻላልን? ዘማርያም።
ይህን አለመቀበል ማለት የእግዚአብሔር አምላክ በፖሊካርፐስ ያደረገውን ተአምር መጠራጠር ማለት። እግዚአብሔር በፖሊካርፐስ ላይ አድሮ የሰራውን ተአምር የተጠራጠረ አንድ ሰው እንዴት በእኔ ላይ አድሮ ተአምር ይሰራል ብሎ ያምናል ይህ ሰው?
አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው።
የተወዳጅ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። መረጃው ለመላው ዓለም እንዲዳረስ ጉልበት እንዲኖረው like ና share ማድረጋችሁ እንዳይዘነጋ። በቀጥታ ወደ መረጃዎቻችን አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ የተወዳችሁ ቤተሰቦቻችን? እንግዲህ ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። እንግዲህ ዛሬም እናንተን ያስተምሯችኋል ብዬ ያሰብኩትን የተለያዩ መረጃዎችን ይዤ መጥቻለሁ። ቀጥታ ወደ መረጃችን ነው የምናመራው። በቅድሚያ እንግዲህ እንድናደምጠው የምወደው ነገር አለ። በንስሐ ከተመለስን ስለተጻፈ ብቻ አይፈጸምብንም ትንቢቱ ይሉናል አባ ገብረ ኪዳን።
ኢትዮጵያ ውስጥ መከራ እንደሚበዛ በጣም ብዙ ጊዜ ተነግሯል፣ ብዙ ተነግሯል። ግን ስለተጻፈ ብቻ አይደርስብንም ነው። በውስጡ ምን ያለበት ነው? በሉ ተናገሩ። ካልተመለስን ያለበት ነው፣ ካልተመለስን ያለበት ነው እንጂ ስለተጻፈ ብቻ ይሆን ዘንድ ግድ ነው። አሁን እናቶችም አባቶችም ልጃቸውን መቅጣት ሲያቅታቸው አይ የስምንተኛው ተነግሮ የለ እንዲሁ ዝም ብለን የምንለፋ ይላል። እንደዚህ ብሎ በሰው እድል አይወሰንም። ይኸውላችሁ ክርስትና ወርቅ እምነት ነው። ማምላክን ለምንድን ነው ወርቅ የሆነው? እግዚአብሔር ወስኖ አልፈጠረንም። ሰርተን እንድንገባ ሰርተን እንድንወጣ ነው ያደረገ። ወስኖ አንተ ለሲኦል ሁን። አንዳንዶቹማ አይ በቃ ወስኖ ከተወሰነልህ ብትለፋ ብትለፋ እዚያው ሲኦል ነው የምትገባ ይላል። ምሳሌ እዚህ ውስጥ ነገራችሁ እግዚአብሔር እውነተኛ ዳኛ ነው አይደለም? በሉ ተናገሩ። በጣም ጥሩ። ያዳላል አያዳላም? ያዳላል። በጣም ጥሩ። ካላዳላ እንግዲህ ተመልከቱ። ካላዳላ ለምሳሌ እግዚአብሔር አንዱን ሰው እነገሌ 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 ሲኦል ናቸው ብሎ የዛሬ 7500 ዓመት ቀደም ብሎ ዓለም ከመፈጠሩ በፊት ከወሰነብኝ አያድርግብኝና እኔ እግዚአብሔር ለሲኦል ብሎ ከወሰነኝ ሁልጊዜ ኃጢአት የምሰራው ማን ስለወሰነብኝ ነው ማለት ነው። እግዚአብሔር ስለወሰነብኝ ከሆነ እኔ መልካም ነገር ላለመስራቴ ተጠያቂው ማን ነው ማለት ነው? እግዚአብሔር ነው እንጂ እኔ አይደለሁም ማለት ነው። ልክ አይደለም። እግዚአብሔር ደግሞ እንደዚህ አይደለም። መዳን ወይም የድህነት ትምህርት ሲጠና የሚጠናው ከእግዚአብሔር ባህሪ አንጻር ነው የሚታየው። እስኪ በሉ ከማን አንጻር ነው ያልኳት? ከእግዚአብሔር ባህሪ አንጻር ነው። እግዚአብሔር ያዳላል አያዳላል? እግዚአብሔርስ እሺ ሰው ቢጠፋ ይፈልጋል አይፈልግም? ካልፈለገ እኔን አዎ ገብረ ኪዳን ሲኦል እንትና ደግሞ ገነት እያለ የሚወስን ከሆነ መጀመሪያም እኔ እንድድን አልፈለገም፣ ወስኖብኛል። ኢይፈቅድ ሞቶ ለኃጥእ አላ ግብአቱ ሀቤ፣ እኔ የኃጢአተኛን ሞቱን አልፈልግም መመለሱን እንጂ ብሎ ትንቢተ ሕዝቅኤል ምዕራፍ 18 ላይ የተናገረው ባህሪ ወዴት አለ? ሰዎች ሁሉ እንዲድኑ ይወዳል ነው ያለን ቅዱስ ጳውሎስ። ሰዎች ሁሉ እንዲድኑ ነው የሚፈልገው። እግዚአብሔር ፈጣሪያችሁ ሁሉን እንዲያድን ይወዳል ተብሎ የምሕረት አባት ነው። ራሱ ባለቤቱም ተነግሮናል። ለኃጥአንም ለጻድቃንም ፀሐይን የሚያወጣ ዝናብን የሚያዘንብ የምሕረት አባት ነው። አቡሃ ለምሕረት ነው። እንደዚህ ከሆነ የምናስተምረው ትምህርት ከእግዚአብሔር ባህሪ ጋር ይጋጫል። ሰዎችንም ወስኖ ከፈጠራቸው ሰዎች የመዳን እድል የመምረጥ እድል የላቸውም፣ ነፃ ፈቃድም የላቸውም። እንደዚያ ከሆነ ደግሞ የሰዎች ከእንስሳት ብልጫቸው ምንድን ነው? ሰዎች በእግዚአብሔር አርአያ ተፈጠሩ ማለት አንዱ እግዚአብሔር በከመ ፈቀደ ይገብር ወበከመ ሀለየ ይፌጽም፣ እንደወደደ ነው የሚሰራው። እግዚአብሔር በእግዚአብሔር ኩር የለበትም። ይሄን አድርግ ማድረግ አለብህ የሚለው የለም። ልክ እንደዚያ እግዚአብሔር ማንም ሳያስገድደውና ሳይመራው የወደደውን እንደሚሰራ ሰዎች እግዚአብሔርን ይመስላሉ ተብለው የተፈጠሩበት አንዱ መልካቸው ማንም ሳያስገድዳቸው የወደዱትን መስራት መቻላቸው ነው። ይሄ ነው ነፃ ፈቃድ እግዚአብሔርን ያስመስለናል። እግዚአብሔርን የምንመስልበት አንዱ መልካችን የመምረጥ ስጦታችን ነው። የፈለገውን መርጠን እንድንሆን እግዚአብሔር እድል ሰጥቶናል፣ ልብም ሰጥቶናል፣ አይምሮም ሰጥቶናል።
ለርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቃለ ሕይወትን ያሰማልን። በእውነት እስቲ ወደ ቀጣይ መረጃ ላምራ። አንድ በጣም በእንባ ተሞልቶ የተናገረው ነው ቤተ ክርስቲያን አጸዷን ሲያይና አባይ ቲቪ ላይ ያለውን ነገር እንመልከት።
አንዳንድ ቤተክርስቲያን ደጁ ላይ ቆመሽ ጸሎቱ ይጠፋብሻል ማለት ሶሪ ይቅርታ። እና ለምንድን ነው ጌታ ሆይ በቃ የኔን ጤንነት ለእሷ አስጣትና እስኪ እሷ ደግሞ ትሄድ እንደ እኩዮቿ ትቦርቅ ምናምን። እግዚአብሔር ማን ነው? ለምን እኔ እንደዚህ አላደረገኝም? እሷ እንደኔ ሆና እኔ ለምን እንደሷ አልሆንኩኝም? ብዙ ነገሮች አሉ። ይህ የእሷ ጥያቄ ደግሞ የኔም ነበረ። እሷ ከመወለዷ በፊት ትንሿ አንዳንዴ ቤተክርስቲያን ሄደሽ የምትጠይቂው ጥያቄ አለ። በቃ በእሷ level የተወለዱ ልጆች አሉ ሰፈር ውስጥና ሲጫወቱ ሳይ ስለ እውነት እቀናለሁ ማለት እሷም ይሄን እኮ እንዲህ ነበረች እያልኩ።
በጣም ትንሽ ይረብሻል። ያው አባይ ቲቪ ላይ ግን ተመልከቱት። ስለ ቲክቶክ ሲኖዶስ ስለሚወራው ነገር እስቲ ዲያቆኑ እንዲህ ይለናል።
ትላንት በዚህ ቪዲዮ ላይ አንድ ሀሳብ ለማስተላለፍ ሞክሬ ነበረ። ዛሬ ትንሽ እናብራራው። እናንተ ይሄን ቪዲዮ like እና copy link አድርጋችሁ ብዙ ሰዎች ጋር እንዲደርስልኝ አድርጉልኝ። እንደምታስተውሉት ያው ሰሞኑን አንዳንድ አካላት የቲክቶክ ሲኖዶስ፣ የዩቲዩብ ሲኖዶስ፣ የእንትን ሲኖዶስ እያሉ ለእነሱ ሀሳብ ያልተዋጠላቸውና ያልተስማማቸውን ወይ ደግሞ የሚንቁትን ነገር እንዲህ እያሉ መጥራት እየተለማመድ ነው መጥቷል እና ያ በመንፈስ ቅዱስ አማካኝነት የሚመራውን ቅዱሱን ሲኖዶስ ክብሩን በዚህ ልክ አውርዶ መበሻሸቂያ ማድረግ አያስፈልግም። በዚህ ልክ መበሻሸቂያ መሆን መሰዳደቢያ መሆን አይገባውም። የቲክቶክ ሲኖዶስ የሚባልም የለም። እኛ ደግሞ የምናምነውም አንድ ሲኖዶስ ነው ያለው፣ እሱም በመንፈስ ቅዱስ አማካኝነት የሚመራው ጉባኤ ብቻ ነው የሚል ሀሳብ ነው እዚህ ቪዲዮ ላይ ለማስተላለፍ የሞከርኩት። ከዛ ውጪ በ social media ላይ በዚህ በቲክቶክም በዩቲዩብ በየትኛውም የ social media platform ኦች ላይ የሚከናወኑ አገልግሎቶች ላይ እንደ ሚዲያው ጠባይ የየራሱ ክፍተት ይኖረዋል። ያንን ደግሞ ለማረም መበሻሸቅ ወይም የከበረውን የሲኖዶስን ስም አወርዶ የእንትን ሲኖዶስ እያሉ መጠቋቆም ሳይሆን የሚሻለው መዋቅር ፈጥሮ በአገልግሎቱ ያሉትን በ social media ላይ ያገለግሉ ያሉትን አካላቶች በዛ መዋቅር ውስጥ አቅፎ በቤተክርስቲያን በበላይነት እንድትመራው ማድረግ ነው እንጂ የሚሻለው መቀሳሰሩ እጅግ ምንም ጥቅም የለውም የሚል ሀሳብን ያነሳ ነው። አንዳንዶች ደግሞ comment ላይ የምትሰጡ እህት ወንድሞቼ እንደው ሰከን ብትሉ በዚህም በዛ ማትራፍ የለም እና ቤተክርስቲያንን ባስቀደመ መልኩ ቤተክርስቲያን ጠዋት በኪዳን ከሰዓት በቅዳሴው ሰርክ በማታ ጉባኤው ሌሊት ደግሞ በማህሌቱም በሰዓታቱም ስታስተምረን የነበረች እንዲሁም ደግሞ በየሰንበት ትምህርት ቤቱ በየማህበራቱ የምታስተምር ቤተክርስቲያን ናትና ቤተክርስቲያንን ባስቀደመ መልኩ ቢሆን ከድጋፍና ከተቃውሞ በወጣ መልኩ ሀሳባችንን ሰከን አድርገን ቤተክርስቲያንን አስቀድመን ወደፊት ብንሄድ የሚል የታናሽነት ምክር አለኝ።
እርግጥ አሁን አሁን የተለመደ የመጡ ቃላቶች አሉ። የቲክቶክ ሲኖዶስ፣ የፌስቡክ ሲኖዶስ፣ የዩቲዩብ ሲኖዶስ ምናምን የሚባሉ ማለት ሲኖዶስ የሚለውን ነገር አለማወቅ ነው የሚመስለኝ ማለት ነው። ማህበረ ሐዋርያት ሲኖዶስ ነው። የሐዋርያት ስብስብ ሲኖዶስ ይባላል። የሐዋርያት ምሳሌ የሆኑ አበው ሊቃነ ጳጳሳት በምልአተ ጉባኤም ሊሆን ይችላል፣ በቋሚ ሲኖዶስ የሚሰባሰቡበት ጉባኤው ሲኖዶስ ይባላል።
እና ቲክቶክ ላይ የተወሰነ ሰው መልስ ስለተመላለሰ ወይ የተወሰነ ሰው ለኦርቶዶክስ ጥብቅና ቆም ያለው ስለሚል እንደ ሲኖዶስ አድርጎ መጥራት በጣም ያሳዝናል፣ ያስከፋል። ምናልባት የወንድሞች ስብስብ ምናምን መባል ይችላል። ሲኖዶስ የሚለውን ቃል ግን እንደው መጠቀም ባይቻል ብናከብረው ከቃል ስለሚጀምር ማለት ነው። በእውነት ከኦርቶዶክስ ቤተ እምነት ለወጡት አባታችን አባ ገብረ ኪዳን እንዲህ ይላሉ።
ከኦርቶዶክስ ተዋህዶ እምነት ውጭ ያለ እምነት ከአጋንንት የባሰ እምነት ነው። አጋንንት አምላካቸውን አውቀዋል። ሌላው ግን ክርስቶስን ይሰድባል። ለምን? ኦርቶዶክስ ተዋህዶ የምትለው አምላክ ነው የምትለው። ሌላው ግን አንዱ ነቢይ ይለዋል፣ አንዱ አማላጅ ይለዋል። ቤተ ክርስቲያን ግን መድኃኒት ሕይወት ትለዋለች። ጋኔን ከጋኔን የባሰ
ከኦርቶዶክስ እምነት ውጭ የሆነው የአጋንንት እምነት ነው ብሏል። ለምን? ክርስቶስን እንዴት እንደሚጠሩት ገልጦ ስላሳየ። ይሄን ሰው ደግሞ ላሳያችሁ። የመድህን ዓለም የኢየሱስ ክርስቶስን ስዕል አድኖ ቀዷል። የፕሮቴስታንት ሰው ነው። ፓስተር ይሁን ዘማሪ ነው። በእርግጥ singer ነው የሚለውና ስሙን ስለረሳኝ ነው። ዘማሪ ነገር ነው የነሱ። ስዕል አድኖን ረግጦ ቀዶ ተሳልቋል። ንካተለው።
ወንድምና እህቶቼ፣ ዛሬ ስለዚህ ፎቶ በጣም የምናወራ አንድ ፎቶ ስለዚህ ፎቶ የምናወራበት አንድ ነገር አለ። እሱም ምንድነው? ይሄም እግዚአብሔርን ነው ኢየሱስ ነው ተብሎ ለብዙ ጊዜ ገበያ ላይ እንደሚሸጥና ገበያ ላይ ነጋዴዎች አምጥቶ ለብዙ ወጣት አእምሮን እያበላሹ እንዳለ ነው። ዛሬ ለእናንተ የምነግራችሁ አንድ ነገር አለ። እሱም ምንድነው? ይሄ ሰውዬ ኢየሱስ ክርስቶስ ሊሆን አይችልም። ምክንያቱም ይሄ ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ እንዳልቻለ አንድ ነገር አለ። እሱም ምንድነው? ኢየሱስ ክርስቶስ እንዳይደለ ማለት ነው። እና ኢየሱስ ክርስቶስ ወደዚህ ሲመጣ ማንም ኢየሱስ ክርስቶስን ያየ የለም። ከኢየሱስ ጋር የነበሩት ደቀ መዛሙርት ነበሩ። እነሱ ባለው ጊዜ ካሜራ የለም ወንድሜ። ይሄ በኢየሱስ ላይ የተደረገ አመጽ ነው። ይሄ ፎቶ በብዙሃን ቤት ውስጥ የሚኖር ነውና አንድ ነገር ልንገራችሁ። ይህንን እኔ በ50 ብር ነው የገዛሁት። በ50 ብር ገዝቼው ቤቴ ላይ ሰቀልኩት። እዩት፣ እናንተ እንደምትመለከቱት እዚህ ምስማር ላይና እዛ ምስማር ላይ እዚህም ታች በምስማር መጥቶት 5 ዓመት ካገለገለ በኋላ ከቤቴ ውበት ጋር አይሄድም ተብሎ እዩት፣ እዚህ ጋር ተቀዷል። እንደዚህ ሲቀደድ ወደ ቆሻሻ ጋንዳ ነው የምጥለው። ቆሻሻ ጋንዳ ላይ ጥዬ ምን አደርጋለሁ? ይቃጠላል። እዩት፣ በ50 ብር ነው የገዛሁት። ይሁዳን አስቆሮንቶ ይሁዳ ኢየሱስ ክርስቶስን በ30 ዲናር አሳልፎ እንደሰጠ ሁላችንም እናውቃለን፣ አንብበንም አይተነዋል። ይሄ ስታዳ አሁን ዛሬ በ5 እስከ 5 ዓመት ቤቴ ላይ የተሰቀለው ተበላሽቷል፣ ቆሽሿል ተብሎ ይጣላልና ይቃጠላል። እሺ እኛ ከይሁዳ ምንድን ነው የተሻለ ነገር እያደረገን የተሻለ ነገር እየሰራነው ነገር ምንድን ነው? እኔ በበኩሌ የምለው ነገር ቢኖር ምንድን ነው? ይሄ ኢየሱስ ክርስቶስ አይደለም ነው የምለው። ኢየሱስ ክርስቶስ አይደለም። ይሄ ከትውልዳችን አእምሮ መጥፋት ያለበት ነው። ይሄንን ትውልድ መቀበል የለበትም፣ የሚሰማ ማለት ነው። ይሄንን የሚያይ ይሄ ኢየሱስ ክርስቶስ አይደለም ወንድም፣ እዩት። ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይሄንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ የቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ። እዩት፣ ይሄ ኢየሱስ ክርስቶስ አይደለም። እንዳትቀበሉ፣ እኔም አልቀበልም፣ እናንተም እንዳትቀበሉ። ኢየሱስ ክርስቶስ አይደለም ወንድሜ። ኢየሱስ ክርስቶስ ለእኔና ለአንተ ሞቷል። ለእኔና ለአንተ ተሰቅሏል። ለእኔና ለአንተ ሲቃይ አይቷል። ይሄ ኢየሱስ ክርስቶስ ቢሆን እንደው የኢየሱስ ክርስቶስ ጥላቻና ኢየሱስ ክርስቶስን የማይወዱ ሰዎች ናቸው ይህንን የቀረጹት ማለት ነው። እሺ እስከ 5 ዓመት ያገለገለው ነው የምታቃጥል አንተ እውነትም ለኢየሱስ ክርስቶስ ፍቅር ያለ ነህ? እውነትም ለኢየሱስ ክርስቶስ የምታስብ እውነትም የኢየሱስ ክርስቶስ ፍቅር እየገባ ነህ? ይሄ ኢየሱስ ክርስቶስ አይደለም። መልካም ይሁንላችሁ። Share ና copy link አድርጋችሁ ለብዙ ወጣቶች አድርሱ። መጥፋት አለበት። ባይቻው።
የመደፋፈር ዘመን ይህ መጣ። በተቻላችሁት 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 አቅም ይህንን ቪዲዮ በደንብ copy link አድርጉና ያለበትን ቦታም ሆነ ምን ያለበትን ቦታ ታውቆ ለሕግ እንዲቀርብልን በእግዚአብሔር ስም እንጠይቃለን። ባለፈው የጻድቁ የተክለ ሃይማኖትን ስዕል live ላይ ተወጥቶ እንዴት ሲቀደድ አይተናል። አሁን ደግሞ የመድኃኔ ዓለምን ስዕል በእንደዚህ አይነት ሁኔታ እየተቀደደ አይተናል።
ምን አይነት ዘመን ላይ ነው የደረስነው? በእኛ ዘመን ቅዱሳት ስዕላት እንዲህ ሲቀደዱ ሲረገጡ ዝም ማለታችን ይህ የመጨረሻው ዘመን ላይ መድረሳችን በጣም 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 ያሳውቅብናልና please እባካችሁ እባካችሁ እንደነዚህ አይነትን ሰዎች ክርስቲያኖች ዝም ማለት አንችልም። እስከ መቼ ዝም ብለንስ?
አሁን ማልቀስ ነው ይመስለኛል የሚሻለን። እውነት ለመናገር ማለት ከዳር ዳር ነገሮች በጣም እየከበዱ ነው። የጻድቁ አቡነ ተክለ ሃይማኖትን ስዕል አድኖ ቀደደ፣ ታቦት ይቃጠል አለ። ነጻነት ተሰጥቶት አለ እንደፈለገው፣ አሁን ያለበት ባይታወቅም፣ አሁን ደግሞ ተነስቶ መድኃኔ ዓለምን አቃጠለ። ታቦተ ሕግ ላይ ድንጋይ ወረወሩ። ቤተ ክርስቲያን ላይ እጃቸውን ሰነዘሩ። ብዙዎቹ አፋቸውንም ከፈቱ። መክተፊያ ነው ያሉም አሉ። ብዙዎቹ ቤተ ክርስቲያን ላይ ዛሬም አፋቸውን እየከፈቱ እንዲህ እየተዘባበቱ ይገኛሉ። አብዛኛዎቹ ደግሞ በፕሮቴስታንት ቤተ እምነት ላይ መሆናቸው ደግሞ በጣም ያሳዝናል። ምንም ሳናረጋቸው ነው እንዲህ የሚያደርጉትና ምናልባት እስኪ የተሰማችሁን ግለጹ። እኔ ምንም በዚህ ላይ ባልናገር ደስ ያሰኘኛል። እናንተ የተሰማችሁን ነገር ግለጡ። ወደ ቀጣይ መረጃ ላምራ። ወደ ዲያቆን ወደ ዶክተር መጋቢ ሐዲስ ዶክተር ሮዳስ ታደሰ።
በሳሎኔ ውስጥ ትገኛላችሁ። በተሻለኝ አቅም አይኔ የሚያየው፣ ጆሮ የሚሰማው ነገር፣ አፍንጫ የሚያሸተው ነገር ቢኖር እመኛለሁ። ባዶ ግድግዳ ማየት አልወድም። በተቻለኝ አቅም አይምሮዬን ሊያሰፉ የሚችሉ ነገሮች ላይ ለማድረግ የተለያዩ ስዕሎችንም አስላለው። ለምሳሌ የምታያት የአንድሮሜዳ ስዕል ናት። ይሄ አንድሮሜዳ የተመለከተቻት የህብረ ኮከብ ናት። ስለዚህ ጥንት የነበረንን civilization ልዕልት አንድሮሜዳ ከዋክብትን ትመለከት እንደነበረ ያንን ዘመን ወደኋላ እንዳስብ እንዲያደርገኝ ነው ይህን ስዕል ያሳልኩት። ምክንያቱም አንድ ሯጭ ከመሮጡ በፊት አንድ እግሩን ወደኋላ አድርጎ ነው አደለ ወደፊት የሚሄደው። ስለዚህ እኛ በትላንትና በነገ መካከል ያለን ዛሬ በመሆናችን የትላንቱን civilization ኣችንን ቢያንስ ሊያስታውሰኝና እንዳከብረው የሚያደርገኝን ስዕል ለማሳል ያህል ነው። እዚህ ጋር የምታየው የኢትዮጵያ ፊደል ያለውን ቀመር የሚያሳይ ነው። እንደምታየው ከአ ጀምሮ እስከ ፐ ድረስ የኢትዮጵያ ፊደል 182 ነው ብዛቱ። 182 ማለት የዓመቱ ግማሽ ማለት ነው። እዚህ ላይ እንግዲህ የጻፍኳቸው ወደ 29 የሚጠጉ መጻሕፍት ናቸው። እንደምታያቸው የነገረ ሃይማኖት መጻሕፍት ይገኛሉ፣ የሳይንስ መጽሐፍ ይገኛሉ፣ የፍልስፍና መጻሕፍት ይገኛሉ። ለምሳሌ እነዚህ የምታያቸው አራቱ የነገረ ማርያም volume ኦች ናቸው። እነዚህ ነገረ ክርስቶስ መጻሕፍት ናቸው። እዚህ ጋር የምታየው አራቱ መጻሕፍት የአባ ጊዮርጊስ ዘጋስጫ መጻሕፍትን በትርጓሜ ያዘጋጀሁት ነው እና በጣም ብዙ መጻሕፍት ናቸው። ለምሳሌ ፊሳሎጎስን ከግዕዝ ወደ አማርኛ ነው የመለስኩት almost ከ1500 ዓመት በኋላ ማለት ነው።
ስለምን ነው የሚያወራው?
ስለ እንስሳት፣ ስለ አራዊት እና መንፈሳዊ ምሳሌነት ያላቸው ወደ 53 ናቸው። ይሄ መጽሐፍ ቅዱስና የሕክምና ሳይንስ የሚል መጽሐፍ ነው። በጣም የቆየ መጽሐፍ ነው፣ ግን በጣም በጣም ምርጥ መጽሐፍ ነው። እነዚህ አራቱ መጻሕፍት የምታያቸው የስነ ፈለክ መጻሕፍት ናቸው። ያው በጣም ተወዳጅ መጽሐፍ ነው። አንድሮሜዳ ቁጥር 1 እና አንድሮሜዳ ቁጥር 2 እና ኢትዮጵያ የዘመን አቆጣጠር ከዶክተር ጌትነት ፈለቀ ጋራ በህብረት ያዘጋጀ ነው። እንደምታየው pure astronomy ነው። እነዚህ ያው የቀመር መጻሕፍቶቹ ናቸው። 888 እና 37 አልፋ 73 ያው አሁን ተወዳጅ የሆኑ መጻሕፍቶች ናቸው እና The Sun of Righteousness እዚህ የለም በአጋጣሚ፣ ግን በአጠቃላይ ወደ 29 የሚጠጉ መጻሕፍቶችን አሳትሜ እንግዲህ በተቻለኝ አቅም ለሀገሬም ለትውልዱም አበርክቻለሁ እና እነዚህ መጻሕፍቶች እነዚህ ናቸው።
ስታያቸው እንደው ምን ይሰማሃል?
አንድ ሰው ልጁን እንደሚያየው።
ካሉ መጽሐፎች አንዷን ወስጄ ደጋግሜ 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 ላንብብ ብል የቱን ነው recommend የምታደርገኝ?
ለእኔ በአንድ የአበባ ማስቀመጫ ውስጥ እንዳሉ እንደ ብዙ ጽጌረዳ እመለከታቸዋለሁ። ምክንያቱም ሁሉም ውበት አለው። ለምሳሌ አንድ ሰው ዓይን ብቻ ቢሆን ውበት የለውም። አፍንጫ ብቻ ቢሆን ውበት የለውም። እጅ ብቻ ቢሆን ውበት የለውም። ስለዚህ ዓይን፣ አፍንጫ፣ ጆሮ፣ ጥርስ፣ እጅ፣ እግር የውበት ምንጮች ስለሆኑ ሁሉም አይነቶች ደስ ይሉኛል። ደራሲ ነኝና ድርሰት ውስጥ ቁጭ ብዬ እንትን ስል ትንሽ ድምጿ ደስ ይለኛል እንደ ምንጭ ስለምትፈስ። ያው እንግዲህ እንደዚህ ውሃ ነው፣ ውሃ ዳር የተቀመጥኩ ይመስለኛል። በመጨረሻ እስቲ እኔ ከዋክብት አይቼ ስመጣ አንዳንድ ማያቸው light ኦች ደስ ይሉኛል እና why not ቤቴ ውስጥ አድርጌ አላያቸውም የሚል ሀሳብ አለኝ።
በጣም ደስ ያሰኛል። የመጋቢ ሐዲስ ዶክተር ሮዳስ ታደሰ ቤትን ነው የጎበኘ ነው። የእጮኝነትና ጋብቻ ሕይወት ጋር በተገናኘ በመንክር ሚዲያ የቀረበውን አስደናቂውን የአባታችንን መልስ እንከታተል።
በምዕመንም ደረጃ በአገልጋይም ደረጃ ስለ ሩካቤ በግልጽ ለማውራት እንፈራለን። ተግባራዊነቱ ላይ ግን ሁላችንም ችግር የለብንም።
ከዚህ ከተፈጠረው አካል ውጪ ለሌላ ተግባር የተፈጠረ አካል ላይ ሩካቤ ለመፈጸም ይሞክራሉ።
ሴት ልጅ በእድሜ ወንድ ልጅ በልጣ ወደ ትዳር ሕይወት ውስጥ ቢገባ ችግር አለው ወይ የሚሉ ሀሳቦች ተነስተዋል።
የሩካቤ አካል የወንድ አካል ማለት ነው፣ የዘር ፍሬ አካል ትልቅ መሆንና መጠነኛ ወይም ትንሽ መሆን አስተዋጽኦ አያደርግም።
እንግዲህ በተለምዶ የሚታወቀው ወንድ ልጅ ነው የፍቅር ጥያቄ ወይንም የትዳር ጥያቄ የሚጠይቀው። ነገር ግን ሴት ልጅ የትዳር ጥያቄ ወይንም የፍቅር ጥያቄ ብትጠይቅ ትችላለች ወይ?
በመንክር ሚዲያ ላይ ሙሉ ገብተን እንድንከታተል እጋብዛችኋለሁ። የመጨረሻውን የማደርገው ግን የገድላትና ታምራት ሳይቀበል ኦርቶዶክስ መሆን ይቻላል? ዲያቆን ዘማርያም።
ይህን አለመቀበል ማለት የእግዚአብሔር አምላክ በፖሊካርፐስ ያደረገውን ተአምር መጠራጠር ማለት። እግዚአብሔር በፖሊካርፐስ ላይ አድሮ የሰራውን ተአምር የተጠራጠረ አንድ ሰው እንዴት በእኔ ላይ አድሮ ተአምር ይሰራል ብሎ ያምናል? ይህ ሰው? ይሄ ትልቅ ስህተት ነው። ራሱ ትልቅ ስህተት ነው። እሱ ጢስ ሲወጣ የሽታው የአጥንቱ የስጋዎቹ ሽታዎቹ እኮ በጣም ነው የሚያውዱት ብሎ መመስከር አለበት። ይግድ እዚህ ፖሊካርፐስ ገድላችን ላይ አለ፣ የእንግሊዝኛው ቅጅ ላይም አለ። ስለዚህ እንዴት ነው ገድል መቀበል አለብን? ምን ማለታችን ነው? ገድሉን እንደ ገድል፣ ተአምሩ እንደ ተአምር። ሲጀመር በነገራችን ላይ ናታ እንደምታውቀው ተአምር specific አይደለም። እንትን አታወጣለትም፣ መስፈርት አቁመ እንዲህ እንዲህ ነው አትለውም። እግዚአብሔር አምላክ በጳውሎስ እጅ የሚያስገርም ተአምር ያደርግ ነበረ። መምን በልብሱ ጨርቅ እንዴት ነው define የምታደርገው? እስቲ ከሆነ ሰው ላይ ልብስ ጨርቅ ወይ ከሸሚዙ ውሰድና ሙት ላይ ያስቀምጥ። እንዴት ነው የሚነሳው? የሐዋርያት ሥራ ምዕራፍ 15 ላይ በጥላቸው ይፈውሱ ነበር። How can ሲጀመር ተአምር ማለት ከጥቅስ ውጪ ነው። መስፈርት አስቀምጠለት እንዴት ነው ጥላ የሚፈውሰው? አካል እኮ አይደለም። እሺ የጳውሎስስ የልብሱ ጨርቅ ንክኪ ያለ በል፣ እጁን ጭኖ ምናምን ቢባል ይኸው ንክኪ ያለ እንላለን። እሺ የቅዱስ ጴጥሮስ እኮ ጥላው ነው ሲፈውስ የነበረው። ጥላ እኮ አካል የለውም። የአካሉ ነጸብራቅ ነው አይደለም ጥላ የምንለው። የሚጨበጥ ነገር የለውም። የሚንቀሳቀሰው በዛ ላይ movable ነው ደግሞ በዛ ላይ እኮ ጥላ። እንዴት ነው ጥላ ድውይ የፈወሰው? የነፍሳቸው ቅድስና ለስጋቸው፣ የስጋቸው ለአካላቸው፣ የአካላቸው ለልብሳቸው፣ የልብሳቸው ለጥላቸው። በጣም ደረጃው ራሱ ይገርማል። የነፍሳቸው ቅድስና ለስጋቸው ተርፎ እነሱ የነካ ይፈወሳል። የስጋቸው ቅድስና ደግሞ ለልብሳቸው ተርፎ ልብሳቸውም ደግሞ ያድናል። የአካላቸው ቅድስና ደግሞ ለጥላቸው ደግሞ ተረፈ። ስለዚህ አንድ ሰው በቅዱስ ጴጥሮስ ላይ ያደረገውን ተአምር አሁን ገድለ ጴጥሮስን ይህንን ቢመለከት አልቀበልም እንዴት ነው የሚለው? የሚቀበለው ግን እንዴት ብሎ ነው? ገድለ ጴጥሮስን እንደ ገድል ይቀበለዋል። ተአምረ ማርያምን እንደ ተአምር ይቀበለዋል። ገድለ ፖሊካርፐስን እንደ ገድል ይቀበለዋል። ገድሉን እንደ ገድል፣ ተአምሩን እንደ ተአምር፣ ድርሳኑን እንደ ድርሳን ይቀበላል። መጽሐፍ ቅዱስ እንደ መጽሐፍ ቅዱስ ይቀበላል። አዋልድ መጽሐፍ ነውና እንደ አዋልድ መጽሐፍት ይቀበላል።
ለዲያቆን ዘማርያም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት ደስ የሚያሰኝ ተገቢና እውነተኛ የሆነ መልእክት ነው ያስተላለፉልን። ውድና ክቡራት ቤተሰቦቻችን የዛሬ መረጃዎቻችን ይህን ይመስላሉ። ወዳችሁ እስካሁን ስለተከታተላችሁ እናመሰግናለን። 100,000 subscribe እንድንደርስ ሁላችሁም ትብብራችሁን አሳዩኝ ለማለት ወዳለሁኝ። ተሰናበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በሥራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።